ሰላም የቻናሌ ቤተሰቦች፣ እንዴት አላችሁ? ሰላማችሁ ይብዛልኝ። እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን። አመቱ የሰላም፣ የፍቅር፣ የአንድነት ያድርግልን። ዛሬ ይዤላችሁ የመጣሁት ዶሮ አገነጣጠል ነው። እንግዲህ በእጄ ጓንት ሳልጠቀም በመጠቀሜ ይቅርታ፣ በአጋጣሚ ስላልነበረኝ ነው ጓንት። እና ቀጥታ እዚህ ጋር ከበረዶ ቤት አውጥቼ በውሃ ዘፍዝፌ በረዶ እንዲለቅልኝ ያደረኩት ዶሮ አለኝ። ከዛም በኋላ እንደዚህ በረዶ ከለቀቀልኝ በኋላ ቀጥታ እንደዚህ ክንፉን መጀመሪያ እንቆርጣለን። ቅድሚያ ስራችን ክንፍ መቁረጥ ነው ማለት ነው። ከዛም በኋላ ቀጥታ ወደ ቆዳውን እንልጣለን ማለት ነው። ከላዩ ላይ ለመገንጠል እንዲያመች ግዴታ ቆዳ እናነሳለን። እንደዚህ ቀስ እያደረግን ቆዳውን እንገነጥለዋለን። ይኸው እንደምታዩት እዚህ ጋር ቆዳውን ለይቼዋለሁኝ። ቆዳውን እጥለዋለሁኝ። ምክንያቱም እዚህ ሀገር ላይ በእሳትም በምንም እያስመታሁት ነገር የለም። ኢትዮጵያ ላይ በእሳት እንለበልበዋለን። እንግዲህ በፀጉር ነገር ምናምን ሊኖረው ስለሚችል ያው ቀጥታ ጥለዋለሁኝ ማለት ነው። ደስ አይልም። ከዛ ቀጥታ የምንገነጥለው ይህን ነው እንደምታዩት። በመጀመሪያ እንደዚህ ጥፍ እያደረግና አጥንቷ ትወጣለች ለመለያየት እንዲያመች ማለት ነው። ታፋውን እንደዚህ አድርገን መጀመሪያ እናለያየዋለን። ቀስ እያደረጋችሁ እና የራሱ መንገድ አለው። እንዲህ ቢላውን እንትን ስትሉት ይለይላቸዋል። ቀላል ነው፣ ከባድ አይደለም። የዚህ ሀገር ዶሮ መቼም ሆዱ ባዶ ነው አይደል? ምንም ነገር የለውም። ተጸድቶ ስለሆነ የሚመጣው። እና ታፋዎች እንደዚህ ለይቻቸዋለሁ በመጀመሪያ። ከዛም በኋላ እጅ ነው የሚባለው፣ ምንድን ነው የሚባለው? መላላጫ። ይቅርታ፣ የዶሮዎች የስም የአካላቸውን ስም ብዙም አላወቅኩም እና እንደዚህ በመጀመሪያ ከትከሻዋ እንጀምራለን። ትከሻዋ ላይ የሆነች ማለያያ እንትን አጥንት አለች እና በጥፍራችሁ እንዲነካ ነካ ስታደርጓት መለያ ቦታ አለች እና እዛች ከላዩ ላይ ነው ክፍተት አለች፣ መሀል ላይ ነው እንትን የምትሉት እና መንገዱን ይሰጣችኋል ማለት ነው። ያን ከለያችሁ በኋላ እዚህ ጋር ትከሻው እንደዚህ እንትን ካልን በኋላ ቶሎ ነው የሚለየው የኢትዮጵያ ዶሮ። ይሄ ግን ቀስ እያደረግነ በቢላዋ ነው የምናለያየው፣ ስጋውን ይዞ እንዳይነሳ ማለት ነው። ቀስ እያልን እናለያያለን። እዚህ ጋር እንደምታዩት በቢላ ቀስ እያረኩ ነው። ይሄው ያኛውንም በዚህ አሁን ባለያየነው መልኩ እናለያየዋለን። ቶሎ ፍሽርክ ስለሚል ኃይል ስለሌለው ጥንካሬ ስለሌለው ለዛ ነው በቢላ የተጠቀምኩት። ስጋውን ሌላውን ስጋ በጥሶ እንትን እንዳይል ይዞት እንዳይነሳ። ከዛም በኋላ ይሄን ካለያየን በኋላ እዚህ ጋር ፈረሰኛውን ለማለያየት ከላይ ከጀርባው አጥንት ላይ የሆነች ቀጠን ያለች እንትን አለች፣ አጥንት አለች እና ያችን በቢላዋ እንደዚህ ስክት ስታደርጓት ወደ ላይ ትነሳላችኋለች ማለት ነው። እና ፈረሰኛውን ለማለያየት ቀላል መንገድ ነው ማለት ነው።
ይኸው ለይቼዋለሁ። እንዳልኳችሁ የዚህ ሀገር ዶሮ ሆዱ ክፍት ነው። ሁሉ ነገር አጸዳድተውት ነው የሚያመጡት። ምንም ነገር የለውም። እና ፈረሰኛውን በዚህ መልኩ አለያይቼዋለሁኝ። ከዛ ይህን ከዚህ የማያስፈልጉ ነገሮችን አነሳለታለሁኝ። ዙሪያ ላይ ያሉትን እነዚህ ቀጫጭን እንትኖች አሉ። ስጋ ያልሆኑ፣ ስጋ ነክ ያልሆኑ ማለት ነው። እና ይህን ደግሞ ለሁለት ቆርጠዋለሁኝ። ለሁለት እንደዚህ ከሰበርኩት በኋላ ከዛ አንገቱ አለ እዚህ ጋር በመጀመሪያ ቆሻሻውን እያወጣሁለት ነው። እዚህ ጋር ቆሻሻውን እያወጣሁለት ነው። ይሄም አያስፈልግም። ይሄንም እጥለዋለሁ ቆሻሻ ላይ። እና እዚህ ጋር አንገት አለ ለብቻው አለያያለሁ። ይሄን ደግሞ ለሁለት ቆርጠዋለሁኝ። ለሁለት በመሀል ማለት ነው። አለመቁረጥም ትችላላችሁ። እኔ ቆርጬዋለሁ ለሁለት ለመብላትም ድስት ላይ ለማማሰልም እንዲያመች። አሁን ቆራርጬ ጨርሻለሁኝ። ሁሉንም ከየቦታው እንትን ብዬ ያሳያችኋለሁ። እዚህ ጋር የማያስፈልጉ ነገሮችን ከፈረሰኛ እያነሳሁለት ነው። የሆነ ቀጠንጠን ያሉ አጥንቶች አሉ፣ ምንም ስጋ የላቸውም። ለዛ ነው ያነሳኋቸው። እዚህ ጋር ደግሞ ስብ ስብ ነገሮች አሉ። እነዚህን ደግሞ አነሳለታለሁኝ ማለት ነው። ለማጠብ እንዲያመች ስቦችን አነሳለሁኝ ከላይ ቆሻሻዎችን፣ አላስፈላጊ ቆሻሻዎች ናቸው እነዚህ። ከዛ ይህን ስጋ ደግሞ ይህን ታፓውን ደግሞ ለሁለት እንደዚህ አድርገን እናወጣለታለን። ከዛም በኋላ ደግሞ ጫፍ ላይ ደግሞ አለች እቺ ጉልበት እና ስጋውን ሳይነካ ጫፍ ላይ ማለያ የራሷ አለች እና እንደዚህ አድርገን ቆርጠን እናወጣለታለን። ይሄኛው ነው ልክ እንደዛው። እዚህ ጋር በነገራችን ላይ ይህንን ነገር ክንፉን ማለት ነው መተውም መቁረጥም ትችላላችሁ። ሀገራችን ላይ ግን ጌጥ ነው፣ በቃ እንደዚህ ሲቀርብ በጣም ደስ ይላል። እኔ ግን ለጊዜው ቆዳው ላይ ጸጉር ነገሮች ስላሉ ቆራርጬ አንስቼዋለሁ። እንዲሁም ደግሞ የቆረጥኩት ብዙም ስጋ ነገር የለውም ያው ለጌጥ ካልሆነ በቀር እና እናንተ መተውም ትችላላችሁ፣ አለመቁረጥም ትችላላችሁ። በድምጽም የገባሁት ይህንን ለማሳወቅ ያክል ነውና እኔ እንዲሁ ልለቀው ነበር እንዲሁም እና እንዳልኳችሁ ክንፉን እንዳለ ቅድም በመጀመሪያ እንደቆረጣችሁ መተውም ትችላላችሁ። እኔ ግን ጸጉር ነገር ስላለው ቆራርጬ ጥየዋለሁኝ እና በየዘሩም እንበድባቸዋለን ማለት ነው። አሁን ያው መድቤዋለሁኝ እንዲ ቆራርጬ ጨርሻለሁኝ። እና የዶሮ አገነጣጠል ይህንን ይመስላል። ስለተከታተላችሁኝ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። Subscribe፣ like ማድረጋችሁን አትርሱ። አዲስ አዲስ ገቢዎችም ካላችሁ subscribe፣ like አድርጋችሁ የደወል ምልክቷን መጫን አትርሱ። እዚህ ጋር በነገራችን ላይ ምንድነው የሚባለው ስቲክኒ አለኝ። በዚህ ከአንገቱ ላይ ያለውን ነገር ለማውጣት እየሞከርኩ ነበረና ግን አልወጣልኝም። እና እናንተ በዚህ መልኩ ማውጣት ትችላላችሁ። የለውም የኔ ብቻ የሆነ ፍሽርክ የሆነ ብጥስጥስ ብላ ትንሽ ነገር ናት የወጣችልኝ ማለት ነው። እና እናንተ ቅድም ረስቼው ስለነበረ ነውና እንደዚህ አድርጋችሁ ማውጣት ትችላላችሁ። ከአንገቱ ላይ ያለው የሆነ ነጭ ነገር የሚወጣ ነገር አለው። እና ውዶቼ በጣም አመሰግናለሁ። Subscribe፣ like፣ share በማድረግ አበረታቱኝ። ጊዜያችሁን ሰውታችሁ ስለተመለከታችሁ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አመሰግናለሁ።